Tool extract click.
ከዛ Double click እናደርገዋለን። ይህንን input ኣችን ማን ይሆናል?
Input ማለት ነው ማለት ነው።
Input ማለት source ኡ የምንቆርጥበት የሚቆረጥበት ማለት source ኡ ማለት ነው።
Source. እሺ።
ኢትዮ ወረዳ ነው።
Okay.
Clip feature ማለት ደግሞ የሚቆርጠው ቆራጩ ማለት ነው።
Okay.
በማን ልክ ቆረጥ? በአማራ cut አይደለ?
እሺ።
Destination folder እዚህ ያለ GIS project ስር እያስገባው ነው። ይህንን ምን በለው አማራ underscore ወረዳ underscore cut እንዲህም በለው የአማራ ወረዳ።
እሺ።
ከዛ okay complete ካለ ጨርሷል። ሁልጊዜ ግን እንደዚህ አይነት analysis ArcToolbox ላይ ገብተህ የምትሰራው analysis ካለ መጀመሪያ check ማድረግ ያለብህ አንድ ነገር ምን አለ፣ እዚህ processing ውስጥ geoprocessing የምትል ሜኑ ላይ ገብተህ geoprocessing options የምትለዋን click ታደርግና እቺ enable የምትለው uncheck መሆን አለባት።
እም እም
Check ከሆነች እንደዚህ ከሆነች additional process ይጨምራል።
እ
በጣም ይረዝማል process ኡ።
ምን አይነት?
በቃ ይሄ እንደ like ሞባይል ላይ አንዳንድ ጊዜ ስንከፍት ለምሳሌ ባትሪ የሚጨርስብን process አለ አይደለ?
አ አ
በውስጥ የሚሰሩ process ኦች ሌላ ፕሮግራሞች ይቀጥላሉ።
እም እም እም
እንደዛ አይነት ፕሮግራም ሲኖር busy ሆንና fail ያደርጋል፣ ሳይቆርጠው ይቀራል።
Okay. Okay.
እሱን ለማስወገድ ይሄን እናጠፋዋለን።
እሺ።
አጥፍተን ነው የምንቀጥለው። ቅድም እሷን አላየናትም እና ሁልጊዜ እንደዚህ አይነት አንድ ጊዜ ካደረካት by the way እንዲህ አድርገህ አንድ ጊዜ disable ካደረካት በቃ enable አትሆንም ተመልሰህ እስካላደረካት ድረስ።
Okay. እም እም okay. እሺ።
አሁን ጨረስን። ይህንን impact ኡን ለማየት ልክ ቅድም እንዳደረግነው ለምሳሌ እነኝህን ሪሙቭ ማድረግ እንችላለን።
አ
Alright፣ አማራ ክልል ወረዳ ተቆርጧል። አሁን ይሄንን full extent ባደርገው ትልቅ ሆኖ አይታይም።
እም ለምን?
ለምን ይመስላል? ለምን መሰለህ? የኢትዮጵያ ወረዳ ካርታ አለ እዚህ ውስጥ።
እዚህ ውስጥ ስላለ ቦታውን ሸፍነው ነው እንጂ እዚህ ውስጥ አለ።
ከዛ ቦታ ከዛ boundary ማውጣት አይችልም። አለ አለ።
ስለዚህ ይህን ሪሙቭ ማድረግ አለብን።
አዎ፣ ካልሆነ ይሄ ቦታው ስለማይለቅ ትልቅ መሆን አይችልም።
That is the reason. Okay.
አሁን ይሄንን ግን ኢትዮጵያን ኢትዮ ወረዳ የሚለውን ሪሙቭ ላድርገው እና አሁን full extent ልበለው ታየ።
እሺ።
ምክንያቱም ያ boundary ስለሌለ የሚይዘው boundary ስለሌለ ትልቅ ሆኖ ሊታይ ይችላል። እዚህ ጋር የቀረው አማራ ነው፣ ይሄም አማራ ነው። እኩል size ስላላቸው እኩል ሊሄዱ ይችላሉ።
እኩል አ
እነዚህ። እሺ፣ አሁን እዚሁ እያለን ይሄን አማራ cut የአማራ ክልል ካርታ ስለሆነ አያስፈልግንም።
እሺ።
ከዚህ ውስጥ ግን ጉባ ላፍቶ ታስፈልገናለች።
አ Select
ጉባ ላፍቶን የምናውቃት ከሆነ select tool ን click አድርገን በምናውቀው ቦታ ላይ ሄደን click ማድረግ ነው።
እንደዛ ማለት ነው። ማናውቀው ከሆነ እንትን
የማናውቃት ከሆነ ግን አንዱ አማራጫችን right click አድርገን open attribute እንልና ወረዳዎች እዚህ ያሉ አይደል?
Ascending.
ይሄን በ ascending ወይ በ descending በሚመች ወደሚቀርበው ማለት ነው። Z ምናምን ከሆነ በ descending አድርገን ቶሎ እንድናገኘው እንዲህ ሄደን አንዱ አማራጭ ነው። ብዙ አማራጮች አሉት። ይሄ ውስጥ አንዱ አማራጭ ይሄ ነው። ጉባ ላፍቶ select እናደርገዋለን። አዎ
ቅድም ብቻ select አድርጌ ያልሄድልኛል እና ዘገየ።
እቺ ብቻ ከሆነች አዎ አልሆነችም፣ select አልሆነችም።
እሷን ብቻ።
እዚች ጋር መጥተን click ስናደርጋት ነው ሙሉ select የሚሆነው። ይሄኔ ይሄ ወረዳው select ተደርጓል። አሁን እናደርጋለን right click data ብለን export data አይደል?
እሺ።
Destination folder ላይ ሄደን እዚህ ጋር GIS project ላይ ነው save እያደረገው ያለው። ምን እንለዋለን? ይሄ ጉባ ላፍቶ cut ልበለው።
ጉባላ።
ጉባ ላፍቶ ቅድም save አድርጌ ስለነበረ save ብለው ይሄንን active አድርገው ጉባ ላፍቶ ይወጣል። ይሄንን full extent ባደርገው አይተልቅም አማራ ስላለ።
አይደለም because ይዞታል አማራ።
አዎ ይሄንን ሪሙቭ ባደርገውና full extent ብለው ግን ይታያል። Now ይሄንን ጨረስን። አሁን cut አድርገናቸዋል። አራቱም የኢትዮጵያ ክልል ካርታ አለ፣ አማራ ክልል አለ፣ አማራ ወረዳ አለ፣ ጉባ ላፍቶ ወረዳ አለ። አሁን ካርታ ወደ መስራት እንገባለን። እሱን ለመስራት view እንገባለን፣ then layout እንገባለን። ይሄን layout ማስተካከል አለብን ለ landscape እንዲሆን። ይሄን ለማድረግ እዚህ ጋር አንድ ቦታ ላይ ክፍት ቦታ ላይ አይተን right click አድርገን አዎ ከዚህ ውጭ ከካርታው ከዚህኛው boundary ውጭ፣ ምክንያቱም እዚህ ውስጥ ሆነን click ብናደርግ ያኛው አማራጭ አይመጣም።
ላዩ ላይ ከካርታው ውጭ።
እዚህ ጋር ከውጭ ሆነን click እናደርግና page and print setup and then size ኡን በ A4 ወይም ደግሞ A3 size እናደርገዋለን።
A4 ብናደርገው ምንድን ነው?
A4 ማድረግ ይቻላል። A4 ማድረግ ይቻላል። Doesn't matter A4
ግን A3 ነው እያልክ ነበረ
A3 ያው በዛው ስለያዝኩት ነው እንጂ A4 ማድረግ ይቻላል።
እና
Print ሆኖ ሲወጣ በቃ ችግር የለውም። Landscape ይሄኛው አንዱ layer ነው፣ አንዱ data የሚያስቀምጥ layer ነው።
ስለዚህ ጠበብ እናደርጋለን።
ይሄንን እናደርገዋለን፣ አነስ እናደርገዋለን። ይሄንን የኢትዮጵያ ካርታ ምናምን እናስቀምጥበት ይሆናል። ይሄኛው እንደዚህ አድርገን resize እናድርገውና እዚህ አካባቢ ውስጥ ላስቀምጠው።
እሺ።
ሌላ ያስፈልገኛል፣ ሌላ frame። እሱን ለማድረግ insert ብለን data frame እሱን ነው click የምናደርገው። መጣና እዚች ጋር ትንሽ resize ላድርጋት፣ እችንም እንደዚህ resize ላድርጋት። ሶስተኛ ሌላ frame ያስፈልገናል። Insert ብለን data frame፣ ይሄኛው ዋናው study area ችን የምናስቀምጥበት ነው።
ሰፋ ያለ።
አዎ ተለቅ ያለ ከሁሉም የተሻለ view የሚኖረው ካርታ ይሆናል። እንደዚህ እናደርገዋለን። አሁን ወደዚህ ማንን እንጨምራለን? Click እያደረግን ወደምንጨምርበት frame click እያደረግን መሆን አለበት። እዚህ ጋር click አድርጌ GIS project ከሚለው ማንን ልጨምር? ETH admin one እዚህም ስላለ ነው፣ ወይም training data data for GIS lab one ከሚለውም አለ። ከይህ ፋይል ከተቀመጠበት ቦታ ሄጄ drag አደርገዋለሁ። እኔ እዚህ color እንትን ቢሆን ነጭ ቢሆን ባዶ color ቀለም የሌለው color ቢሆን የተሻለ ነው። ምክንያቱም በ black and white በተለይ print የምናደርገው ከሆነ ይሄን ያጠቁራል።
እሺ።
እሱን ለማድረግ እዚች ጋር ምንድነው click አድርገን follow የሚለው መርጠን ሁለት እናድርገውና outline በጥቁር ይሁን። Okay አለቀ። እዚህ ላይ የአማራ ክልልን ካርታ አምጥተን እንጨምራለን በተለየ color represent እንዲያደርግልን። እሱ እንደገና የት ነው ያለው? GIS project ላይ አማራ cut ትላለች። እችኛዋን file add እናደርጋታለን። Color ኡ የሚስብ color እናድርገው። ባለበት መቀጠል ይችላል። አሁን ያለው ከወደድ ነው ችግር የለውም፣ ባለው ይቀጥልና ለምሳሌ ይሄ ግን outline ኑን ሁለት ላድርገው። Outline ኑ እንደገና ይሄ boundary color ኡ ጥቁር ይሁን። Okay ገባ። Next እዚህ ላይ ምን መጨመር እችላለሁ? Insert ብዬ title፣
Title ኢትዮጵያ እና north arrow
ለዚህ title ያስፈልገዋል። አዎ north arrow ያስፈልገዋል።
እንትኑ bar graph
Scale bar ማስገባት ይቻላል።
Scale bar
Okay ብለን ይሄንን
ኡ ብዙም አያስፈልግም። እሱን ጠፋ።
ካላስፈለገ ችግር የለውም። ይሄንን ኢትዮጵያ ብለን change symbol እንላለን።
ኢትዮጵያ
ከዛ በኋላ 20 አድርገው bold አድርገው click apply click OK። እዚህ ጋር መጥቷል። ሌላ insert ብዬ north arrow ልጨምር። Insert north arrow ይሄንን ላድርገው።
እሷን አጥፋት።
Okay
ትንሽ ከፍ resize እናደርግ።
እዚህ ጋር ልውሰዳትና እዚህ ጋር resize አድርጋታለሁ ትንሽ ይበቃታል።
አጥፋ።
ያኛው scale bar ስትፈልግ ታስገባዋለህ። ባለፈው ስላየነው አሰራር። እዚህ ጋር ማንን እንጨምራለን? አማራ ወረዳ፣ አማራ ወረዳ cut ብለን ነው save ያደረግነው ይመስለኛል።
ወረዳ።
Yes አማራ ወረዳ cut አላረኩት። Color ኡ ከዚህ ጋር ተመሳሳይ መሆን አለበት ከዚህኛው ጋር።
ከዛ የመጣ መሆኑን ለማሳየት።
አዎ ለማሳየት ተመሳሳይ color ቢኖረው ጥሩ ነው። I don't know ይሄ ይመስላል።
አንድ ናቸው ያለው።
አይ እንደዛኛው ነው ብለህ ነው እዛ እስኪ በዚህ ሞክር።
ደመቅ እሺ በለ ያውን ያደርጋል።
Black ካልሆነ ያኛውን በዚህ lake በሚለው እንትን እናደርገዋለን።
ችግር የለውም። በቃ አንድ
አንድ ነው። እቺን በዚህ አሁን ሰማያዊ ሆነ። እሺ outline ኑ ጥቁር የዛኛውን ማለት ነው። አንድ አይነት አደረግናቸው። አሁን እዚህ ላይ ሌላ ምን መጨመር አለበት?
እንትን title
ሌላ አለ። ጉባ ላፍቶ መጨመር አለበት። ወደዚህ እቺ የቆረጥናት ጉባ ላፍቶ እዚህ ጋር ጉባ ላፍቶ cut የምትለዋን እዚህ ጋር add እናደርጋታለን።
okay።
ገብታለች እዚህ ጋር በተለየ color represent መደረግ አለባት። እሷ ሮዝ በሚለው represent እናደርጋትና okay እንበል ገብታለች እዚህ ጋር። የዚህም ደግሞ ምን ያስፈልገዋል? Insert ብዬ title ጨምርበት የዚህኛው okay ልበለውና empty የሚለው ላይ double click አድርጌ አምሃራ ወረዳ map ልበለው። አማራ ወረዳ ብለው አማራ ወረዳስ
ይቻላል። በቃ።
map ምናምን አያስፈልገውም። አማራ ወረዳስ 18 ብሎ ይሄንን bold አድርገውና እዚህ ጋር መጥቷል።
እዚህ ጋር ባረጋት ትችላለች ይመስለኛል።
ታች ብናደርገው እዚህ ላይ legend ስለማንጠቀም
እዚህ ጋር እዚህ አካባቢ ይመጣል፣ ችግር የለውም። ስለ legend ስለማንጨምር እዚህ ጋር ማድረግ እንችላለን። Insert አድርገን ይህንን north arrow መጨመር እንችላለን። ሌላ አይነት north arrow መጨመር ይቻላል። እዚህ ጋር ላድርጋትና
ጠጋራት ወደ corner።
እዚህ ጋር ይበቃናል። Scale bar መጨመር ይቻላል እዚሁ ላይ። እዚህ ጋር ማንን እንጨምራለን?
አሁን እሱ ነው ዋናው ወረዳው።
አዎ እዚህ ጋር ጉባ ላፍቶ cut የሚለውን እዚህ ጋር ያለውን ካርታ add እናደርጋለን። Color ኡ ከዛኛው ጋር ተመሳሳይ መሆን ስላለበት ይህንን ያደረግነው ጉባ ላፍቶ እዚች ጋር ስትገባ ይህን color የተጠቀምነው
Okay
ይህን አድርገን ሁለት black ነው ያለው outline width ኡ አለቀ። ይሄ ገብቷል።
ግን ለእንትኑ ሌላ frame ያስፈልጋል።
ለዚህ ግን ሁሉም ነገር እንጨርሳለን። የዚህን ብዙ ነገር እንጨምርበታለን። እዚህ ውስጥ insert ብለን መጀመሪያ title እንጨምርበትና okay ልበላትና እዚች ጋር ምን ልበላት ወይ ጉባ ላፍቶ ወረዳ ወይም ደግሞ study area map ተብሎም ስም ሊሰጥ ይችላል። ጉባ ላፍቶ ወረዳ። ይህንን change symbol ልበልና maybe በ22 አድርጌ bold ልበለው። Click okay apply okay። እዚህ ጋር ገብቷል። ሌላ መጨመር ያለበት insert ብለን north arrow መጨመር አለበት እና የሆነ ዲዛይኑን አይተን እዚህ ጋር መታለች north arrow ትንሽ resize አድርጌ እዚህ ጋር አድርጋት ሁለት ተጨምሯል። ሶስተኛ insert ብዬ scale bar ልጨምር። የዚህ አይነት scale bar ይሁን። ከዛ properties የሚለውን click አደርጋለሁ። Scales and units ይሄኛው ብዙ እንዳይበዛ subdivision ኑ ሁለት በሁለት ማድረግ ይቻላል ከተፈለገ።
ሶስት አደረገ።
ይሄን ሶስት አድርገው
ያኛው
ይሄኛውን ሶስት ይሄኛውን ሶስት አድርገው
number of subdivision እሱ እንዳለ ማለት
subdivision። እሺ ከዛ division units የሚለው ሜትር ይለኛል። Division unit ኣችን በኪሎ ሜትር እናድርገው።
ኪሎ ሜትር
ይሄንን above bar እንበለው። ኪሎ ሜትር የሚለው በዛው ይቀጥል ወይም km ማድረግ ይቻላል።
አይ above ከሆነ እንኳ ሙሉ ጎን ላይ left ላይ ቢሆን ነው right ቢሆን ነው
Font size ኡን እሺ እና ያው symbol ኡን ማስተካከል ጽሁፉ መሆን እንዳለበት numbers and marks የሚለው ላይ ቁጥሮቹ በኪሎ ሜትር represent የሚያደርጉት ምን ያህል font size መሆን እንዳለባቸው እዚህ ጋር እንመርጥና 18 ብለን bold እንበላቸው። Okay apply okay ከዛ okay and then here it is።
አሳጥር
ይሄ በጣም ትልቅ ሆኗል። በጣም ከምንጠብቀው በላይ ትልቅ ሆኗል። እንደዚህ ብትሆንስ ጥሩ ናት አይደለ?
ጥሩ ነው።
በጣም ይተልቃል።
አይ በቂ ነው።
በቂ ነው አይደል? ትንሽ ተለቅ ብሏል ግን ይሁን okay። ሌላ insert ብለን እዚህ ጋር ምን መጨመር አለብን? Legend። Legend ኡ ጉባ ላፍቶ cut ይላል። ሌላ አማራጭ የለውም። ጉባ ላፍቶ cut ብቻ ነው ያለው። እዚህም ጋር ያለችው ሀሳብ ብቻ select የተደረገች ስለሆነች ይሄን next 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 ብለን finish እንለዋለን። እዚህ ጋር መጥቷል።
ቀበሌ ስለሌለው ነው አይደለ? ቀበሌ ቢኖረው ቀበሌዎችን አዎ
ሌላ ነገር ቢኖር እነሱ ነው ያመጣቸዋል። Legend ኡ ላይ ጉባ አሁን እንደ study area አድርገን የወሰድነው አጠቃላይ ጉባ ላፍቶ ነው።
ሙሉውን ስለሆነ
አዎ right click አድርገን እዚች ጋር properties እንበልና ይሄ all items ማለት እዚህ ጋር ያሉት በሙሉ ሌላ ሶስተኛ አራተኛም level ቢኖር ሁሉንም በሚከተለው አሁን ቀጥለን በምናደርገው font size አስተካክሎ ያለው ነው። አሁን ጉባ ላፍቶ ብቻ ነው ያለው። Symbol click እናደርጋለን። ከዛ ይሄ 16 እናድርገው በ16 እና bold ይሁን ይሄኛው። Click okay። ይችኛዋ legend የምትለዋ legend በሚለው ትቀጥል K ማድረግ እንችላለን።
አዎ ችግር የለውም።
ይችኛዋ apply okay። አሁን እዚህ ጋር እንደምናየው legend ይልና ጉባ ላፍቶ cut ይላል።
ጉባላፍቶ cut maybe ትርጉም ላይኖረው ይችላል። ስለዚህ ትርጉም የምንሰጠው የት ላይ ሄደን ነው? እዚች ጋር click እናደርግና አንድ ጊዜ ቀጥለን ሁለተኛ click እናደርጋትና ይህን edit ማድረግ ነው።
እዚህ ላይ ሄደን cut ን እናጠፋለን። Click ስናደርገው
ለምሳሌ ጉባላፍቶ ምንም በለው boundary ወይስ ምን ጉባላፍቶ ወረዳ ስላለ title ኡ ጉባላፍቶ boundary በለው boundary ወደ እንትኑ እንዳይቀላቀልብን ባይሆን እንትኑን ትንሽ ቀነስ እናደርገዋለን።
በቃ ወረዳ boundary boundary እሱን ከነሳ ወደ ላይ
ትንሽ እናደርጋለን። በቃ ጥሩ ነው ያለው። አራት ነገር ጨምረናል። አንድ ሁለት ሶስት አራት። አሁን grid ነው የሚቀረን። Right click እናደርጋለን። Properties እንላለን። Grid የምትለዋን tab maybe እዚህ ጋር tab ሆኖ ምናምን ከቆየ grid የምትለዋን click አድርገን new እንልና next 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 ብለን finish እንላለን።
Grid
ከዛ እዚህ ውስጥ properties ውስጥ እንገባለን። And then axis እነዛ መስመሮች ናቸው እነኚህ። ይሄን size ኡን ሁለት እናድርገው። ብዙም ትልቅ አይደለም፣ ሁለት ሲሆን ጥቁር ነው color ኡ። Inside ወደ ውስጥ የሚያመለክቱ የሆኑ subdivision ካለ ደግሞ አንድ አድርገን ይሄኛው ጥቁር እናድርገው። ይህም inside ይሁን። And then labels፣ label ማለት degree minute ሰከንዶቹ ናቸው። በአራቱም ጎን ይቀመጡ ብለናል። Font size ኣቸውን አንድ 18 22 ብዙም ትልቅ አይሆንም እናደርጋለን። Vertically መጻፍ ያለባቸውን ከፈለግን ለምሳሌ left እና right ኡ vertically ይጻፍ ካል እነኝህን click እናደርጋለን። Left እና right የሚሆኑትን lines እንዲታይ ከፈለግን ባለበት ይቀጥላል። ግን ብዙም መስመሩ ብዙም ጥሩ ስላልሆነ don't show በለው እና ካርታው በደንብ እንዲታይልን interval ን እንመልከት። አሁን interval አሁን 0 ዲግሪ 10 ደቂቃ ብሎታል። ከዛ size ጋር የሚሄድ ይሄኛው ነው። በኢትዮጵያ ስንሰራ አይተዋል። ባለፈው ስንት ሆኖ ነበር? የ default 5 ዲግሪ ሆኖ ነበር ኢትዮጵያ ትልቅ ስለሆነ። አሁን በ10 ደቂቃ በ0 ሰከንድ ልዩነት ልሰራው ነው እያለ ነው። በዛ እንሞክረውና እሱ ወይም የሚበዛ ወይም የሚያንስ ከሆነ ተመልሰን ማስተካከል እንችላለን። ይሄንን apply okay apply ጥሩ ይመስላል። Maybe እነኚህ በጣም አንሰዋል።
ኧረ ጥሩ ነው።
ይሄ አንሷል።
ምንም የትኛው የእንትኑ አንሷል?
እነኚህ ሁለት በጣም እንትን እና እሱን ብቻ እኮ ማስተካከል እንችላለን። ምንድነው የምናደርገው መሰለህ? Properties ውስጥ እንገባና የኤክስ አክሲሱ ነው መቀነስ የፈለግነው። በ10 ደቂቃ አይደል ያለው? ይሄን ለምን በ5 ደቂቃ እናደርገው?
Y ነው ያደረገ
አዎ sorry sorry፣ yeah ይሄ 10 ነው።
እሱን አስተካክል።
Y X በ5 እናደርግና እንሞክረው። Apply okay apply። አሁን ምን ያህል ተጨመረ? አይሻልም?
ጥሩ ነው፣ ጥሩ ነው።
አሁን ጥሩ ነው። Okay አሁን ምን ቀረን? አንድ የመጨረሻ neat line ይቀረናል።
ግን ሁለቱንም አምስት አምስት ብናደርገው ነበር የሚሻለው።
ይሄኛውንም አምስት እናድርገው።
እንትኑ የተለያየ ይመስላል።
አምስት እና አምስት አምስት ከሆነች አሀ ይሄኛውን እንጨምረው። Okay good።
አምስት አምስት ቢሆን እንትኑ ጥሩ፣ እሱንም አምስት
እሺ ይህንም አምስት አምስት እናድርጋት። Maybe እንትኑ በጣም የተለቀ ይመስለኛል font ኡ።
የእንትኑ font የጽሁፉ ያሁን ጥሩ ነው።
አሁን እንደዚህ ሆነ። አሁን ጨምሯል።
በቃ ጥሩ ነው።
Okay click okay and then እንትን እንጨምርበት neat line insert ብለን neat line እንበልና እዚህ ጋር place around all elements ሁሉንም encircle እንዲያደርግልን እነኚህ ይህን click እናድርግ።
Neat ላይ
ከዛ border ሯን click አድርገን ሶስት እናድርጋት።
እሺ፣
ይሄ ምንም ነገር ሊኖረው አይገባም። የለውም of course፣ ግን ለማንኛውም none መሆኑን check ማድረግ አለብን። ይሄ 20 ይላል፣ 20 ይላል gap ኡ።
በቂ ነው።
Okay ይኸው እዚህ ጋር መጥቷል።
ግን ውጭ
ችግር የለውም። ይሄን resize እናደርጋታለን። አሁን እንደዚህ በ study area map neat line ስናስገባ ሙሉውን ነው የሚያስገባው።
ሙሉ ነው።
Okay እና አሁን እናደርገዋለን ይሄን መሰለህ እንደዚህ አድርገን እና resize ማድረግ እንችላለን።
ገባኝ።
Resize አድርገን እዚህ አካባቢ ብናመጣት ይችኛዋ በጣም ትንሽ እንትን ብላለች፣
ወጣለች፣ ወጣ ብላለች።
ትንሽ ሁሉንም እችን ለመሳብ ይሄኛውን ቁጥር እንዳይቆርጥብኝ
ቢያንስ
ታንቀሳቀሳለች።
ይሄን አስተካክል።
ይሄንን
ትንሽ ትንሽ በቃ
በዚህ በኩል ትንሽ ሰፍታለች።
ግን ይመለሳል።
አይመለስም፣
በቃ በቃ ይችን ወደ ላይ
ቀስ እያለ ስለሚመጣ ነው። ከዚህ ላይ ልሳባት
በቃ
አሁን ጥሩ ናት። ከዚህ በመቀጠል circle ኦችን እና መስመሮችን እናስገባለን። እሷን ለማስገባት መጀመሪያ እርግጠኛ መሆን ያለብን እዚህ ጋር right click አድርገን draw የምትለዋ active መሆኗ ነው።
Drawing.
Active ሆናለች እና እዚሁ ጋር አለች። ስለዚህ ይህንን click አድርገን በ circle እናድርገው ለአማራ ክልል ካደረግን በኋላ left click ን በመጫን left click በመያዝ circle ነገር እንሰራለን። ከዛ ይሄ ክልሉን ስለሸፈነው right click እናደርግበትና እሱ ላይ እንቀንሰዋለን።
ግን በጣም የሰፋ ይመስላል።
Right click እናደርግና properties ብለን እዚህ ጋር fill color የሆነ color ያሳያል አይደል? ይህም no color እንለዋለን። And then outline ኑ ዙሪያው ማለት ነው። ለምሳሌ ቀይ አድርገውና ይህን በአራት አድርገው size ኡን ብለን click apply okay ብንለው አሁን size ኡ ይታያል።
አዎ
አሁን እናደርገዋለን። ይሄንን እዚህ angle ኦች ላይ በመምጣት እዚህ ጋር በመምጣት ትንሽ እንትን ብላለች።
በቃ እሰይ በቂ ነው።
አሁን ጥሩ ነው። ጉባ ላፍቶም እንደዚሁ represent መደረግ አለበት በሆነ እንትን በ rectangle አድርጋት እሷ rectangle እዚህ ጋር አድርገውና የዚህን color ኡን ላስተካክለው።
በ rectangle አድርገው ቀይ አድርገው።
እዚህ ጋር ሄጄ no color ልበለው፣ ቀይ ማድረግ እችላለሁ።
ቀይ ነው ያሆነ።
ቀይ እንትኑ ቀይ ነው አይደል? ችግር የለውም። 1 2 3 4 ላድርገውና apply okay ልበለው።
አዎ
በጣም ሰፍቷል። ትንሽ ወረዳውን circle ማድረግ ስላለበት እንደዚህ ላድርጋት። ወረዳዋ ዞሮ ዞሮ ከዚህ በኋላ መስመር ነው የምንጨምረው።
Line ኦችን እንጠቀም።
Line ኑን እዚች ጋር click አድርገን line የምትለዋን click እናደርጋለን። ለምሳሌ ከዚህ ጀምርና ከዚህ ጀምሬ click አደርጋለሁ። ሲጀምር እመጣና እዚህ ጋር ስደርስ መስመሩ ቀጥ ማለት አለበት። ይታያል የሆነ እንትን ነገር የሚል አለ።
ገባኝ። አየሁት።
ትንሽ አንቀሳቅሰው እንደዚህ
በቃ በቃ
እዚች። አሁን ጥሩ ነው፣ ጥሩ ነው።
ትንሽ ከፍ አድርገው መስመሯ ላይ መስመሯ ላይ መስመሯ ላይ ናት።
መስቀሏ ትታያለች። መስመሯ ላይ ያለች መስቀሏ ትታያለች አይደል?
Okay እሺ ገባኝ። አሁን ልክ ነው።
ስደርስ የምፈልገው ቦታ ላይ ስደርስ double click ነው የማደርገው። ስጨርስ እዚህ ጋር click አድርጌ ጀመርኩ።
ነው
እዚህ ጋር መጣሁ አይደለ? ስጨርስ double click circle ያደርገዋል።
okay።
Then እሱ ላይ ሄድና edit መደረግ ስላለበት ቀስት መሆን አለበት። ቀለሙን መምረጥ አለብኝ። Right click አድርጌ properties እና አሁን እዚህ ጋር መስመር ነው add የተደረገው፣ ግን ቀስት መሆን አለበት። እሱን ለማድረግ change symbols የምትለዋን tab እንጫንና እዚህ ጋር ካሉት አማራጮች አይ መስመር ነው line ነው ያለው።
መጀመሪያውኑ ቀስት ግን ማግኘት አንችልም።
መጣና እዚህ ጋር ይሄንን ቀስት እንመርጣለን። Color ኡን ቀይ እናድርገው፣ size ኡን 4 5 እናድርገው። 4 5 ማድረግ ይቻላል። Click okay፣ apply okay መጥቷል። አሁን ደግሞ ከዚህ ወደዚህ የሚሄዱትን መምረጥ አለብን። Line ስለሆነ ያለው እዚሁ click ማድረግ ይቻላል። እዚሁ ባለበት ከፈለግን እዚህ ውስጥ ገብተን line ን click ማድረግ እንችላለን። ግን ቅድም line ስለሰራን እቺ line ሆና ነው የምትጠብቀን።
Okay።
ይሄን ደግሞ ለመስራት ከዚች angle እንጀምር። Click አደርጋለሁ ከምጀምርባት angle፣ ከዛ ወደዚህ እዚህ ጋር ደርስና double click right click አደርግና sorry property የሚል አማራጭ ካልመጣ እዚህ ጋር አሁን property የሚል አማራጭ አልመጣም።
ከዛ እሱ ጋር ወደ ላይ ጠርዙ ላይ በቃ double
ወጥቼ ሌላ ቦታ ላይ click አደርግና መልሼ line ኑ ላይ click ሳደርግ right click and then properties እና በተመሳሳይ ይሄን click አድርጌ ሄድና ይሄን click አደርጋለሁ። ቀይ color አደርገዋለሁ። ይሄንን አራት ያደረግነው ቅድም አምስት የተሻለ ይሆናል የዛሬ
የትኛው ጋር
ከዚህ ይሻላል። እንደዚህ ከሆነ እዚች ጋር ከሆነች የምትሻል ትመስለኛለች።
ነው? እሺ።
እንዲህ ከሆነ ልክ እንደዚህ አድርጎ የያዘው አይነት ነገር ይመስላል frame ኡ።
Okay.
እና እዚህ click አድርገን እዚች ጋር double click፣ right click፣ properties፣ change symbol፣ እዚህ ጋር በመሄድ click ይሄኛውን click አድርጋለሁ። ይሄን 1 2 3 4፣ ይሄንን ደግሞ click OK, click apply, click OK።
በጣም
እንደዚህ ይሆናል። እስካሁን ድረስ የሰራነው ስራ save ያደረግነው ነገር የለም፣ አልተደረገም። እና save ማድረግ በጣም ብዙ ጥቅም አለው። አንዱ ጥቅም ፋይል እንዳይጠፋ ነው። እስካሁን ድረስ የሰራነው መብራት ቢጠፋ፣ power የሆነ ነገር off ቢያደርግብን data ው እንዳለ ይጠፋል። ይህን save ለማድረግ ፋይል ብለን save as እንላለን። Then ሄደን እዚህ ጋር destination folder ኣችን ላይ saving ይላል አይደለ? D ውስጥ ከሆነ D ውስጥ እንገባለን። D ውስጥ ለምሳሌ GIS project ላይ ከሆነ double click እናደርግና ስሙ untitled ይላል አይደል? ምንም ብለው አሁን locator double R ላድርገው፣ maybe ቅድም ያሳኩት ሊሆን ይችላል።
እሺ።
Locator ብዬ double R አድርጌዋለሁ። Save። እንዲህ ሲሆን አሁን ስሙ ይቀየራል። Locator ብሎ ይቀየርልናል። Now ይህንን file click በማድረግ ቀጥሎ export map click በማድረግ desktop ላይ locator double R አድርጌ file type ኡ እንደገና JPG ነው።
JPG ነው።
JPG click አድርግና save እለዋለሁ። Now ይህን minimize አድርጌ desktop ላይ ሲሄድ locator የምትለዋ እንዲሆነ ትመጣለች እና study area map ኡ እንደዚህ ይሆናል ማለት ነው።
አገባ። የሚያምር።
ከዚህ በመቀጠል የምናደርገው ምንድነው? Word ላይ መውሰድ ፈልገን ከሆነ click አድርገን ኮፒ እናደርግና Word እንከፍታለን።
ኮፒ አድርጎ ከዛ Word ከፍተው paste።
Word ከፍቶ በዚህ ጋር ሄዶ paste። Boundary፣ ይሄ ሌላ boundary ተጨማሪ፣ ቅድም ArcMap ላይ boundary አልፈለገ ራሱ ሌላ ከላይ Word ላይ ወስደን ሌላ boundary ከፈለግን Word ላይ click እናደርጋለን። Circle ያደርገዋል። Format እንላለን።
ያው እሱ ጋር የሚመጣልን
እዚህ ጋር picture border ምትላለች፣ black አድርገው እንላለን። Border line ኡ ደግሞ white የሚለው color ኡን black አድርገናል።
line ኡ color ከፈለገ
White ብለን እንደዚህ አይነት ሲሆን ብለን study area map ኣችን ገባ ማለት ነው። እዚህ ጋር figure ብለን study area map በማለት በ research ኣችን